አላህ ስብሓንሁ ወተዓላ የፊርዓውንን ባለቤት አሲያ ብንት ሙዛሒም ትባላለች። አሲያ ብንት ሙዛሒም ትባላለች። ይህቺ ሴት እንግዲህ በፊርዓውን ባለቤትነት የኖረች ናት። ያ ሁሉ የፊርዓውን እንግዲህ አነ ረቡኩም ልአዕላ ያለ ሰው፣ እኔ ከሁላችሁም የእናንተ ጌታ ነኝ ያለ ሰው፣ በሌሎች አያቶችም ላይ እንደዚሁ እንደሚናገረው وهذه الأنهار تجري من تحتي أفلا تعقلون እያለ በእሱ ሰገነት ስር፣ በቤቱ ስር እንደዚሁም በሰገነቱ ወንዞች እየፈሰሱ ፏፏቴ እያለው የተለያዩ የመዝናኛ ቦታዎች እያሉት ትልቅ ቤተ መንግስት ነው ያለው ማለት ነው። ያ ከመሆኑም ጋር ለባለቤቱ ግን ምንም አልነበረም። እሷ የምትፈልገው ጀነት ውስጥ ያለ ቤት ነው፣ የዱንያ ቤት አይደለም ማለት ነው። ስለዚህ የዱንያው ቤት ያለችበት የክብር ቦታ እንደዚሁም በጣም ተከብራ ትልቅ ደረጃ ኖሯት ተንከባክቧት ሰዎች ሁሉ የሚሰግዱለት ሰው ሚስት ሆና በክብር በዱንያ ላይ መኖርን አልፈለገችም። ምክንያቱም የአኺራው ክብር ይሻላል። የዱንያው ክብር አላህ ሲያዋርድ ይዋረዳል። ከእሱ ጋር ብትሆን ኖሮ አሁን ምን ትሆን ነበረ? ፊርዓውን ሲጠፋ አብራ ትጠፋ ነበር። የአኺራው ቤት ግን ለዘላለም ነዋሪ የሆነ ወይም ለዘላለም የሚኖርበት የሆነ የማይቋረጥ ጥቅም ያለው ነውና ማለት ነው። ስለዚህ رب ابن لي عندك بيتا في الجنة ونجني من فرعون وعمله ونجني من القوم الظالمين እያለች አላህን ስብሓነ ወተዓላ ለመነች። ያ አላህ አንተ ዘንድ ቤትን ገንባልኝ። ዑለማዎች ምን አሉ? سألت الجوار قبل الدار፣ መጀመሪያ ቤቱን ሳይሆን ቤቱ ሊገኝ የሚችልበትን ቦታ ነው የጠየቀችው ማለት ነው። ቤቱን አይደለም መጀመሪያ የጠየቀችው፣ ቤቱ የምትመራበት ቦታ ማለት ነው። رب ابن لي عندك አንተ ዘንድ ብላ አላህ ስብሓነ ወተዓላ ዘንድ የሆነ ቤትን የፈለገችው ማለት ነው። ከዛ በኋላ بيتا ቤትን አለች ማለት ነው። ታዲያ ይህ የፊርዓውን ባለቤት ያደረገችውን ዱዓ አላህ ስብሓነ ወተዓላ ስለተቀበላት አላህ ወዲያው ፊርዓውን እያሰቃያት አላህ ስብሓነ ወተዓላ ያዘጋጀላትን በጀነት ውስጥ ያዘጋጀላትን ቤት አሳያት ማለት ነው። የዚህን ጊዜ ያ ሁሉ ስቃይ ሲወርድባት እሷ ምንም አይሰማትም ነበር ይባላል። አላህ ያሳያትን የጀነት ቤት አይታ እነሱ ሲያሰቃዩት እሷ ትስቅ ነበረ ይባላል። አላህ ስብሓነ ወተዓላ አሲያ ብንት ሙዛሒምን ምንድን ያላት? إذ قالت رب ابن لي عندك بيتا في الجنة ونجني من فرعون وعمله ونجني من القوم الظالمين فوصفها الله بالإيمان والتضرع لربها። አላህ ስብሓነ ወተዓላ በምንድን ነው የገለጻት? ሙእሚን መሆኗንና የሙእሚኖች ምሳሌ አድርጎ ካስቀመጣት በኋላ እንደዚሁም ለአላህ ስብሓነ ወተዓላ ተደሩዕ የምታረግ ናት ማለት፣ ለአላህ ራሷን ዝቅ የምታረግ የምታስተናንስና በብዛት አላህን ስብሓነ ወተዓላ የምትለምናት። ወሱአሊሃ አጀለ ልመጣሊብ፣ በጣም የላቀ የሆነ ጥያቄ ነው የጠየቀችው። ያም ምንድን ነው? ወሁወ ድኹሉ ልጀና፣ ጀነት ውስጥ መግባት፣ ወሙጃወረት ረቢ ልከሪም፣ ከታላቁ ከቸሩ አላህ ስብሓነ ወተዓላ ጉርብትናን የፈለገችው። ወሱአሊሃ አን ዩንጂሃ من فتنة فرعون وعمله الخبيثة፣ ከፊርዓውን እንዲጠብቃት እንደዚሁም ከሱ በጣም አጸያፊ ከሆነው ፊትና እንዲጠብቃት ነው አላህን የለመነችው። ومن فتنة كل ظالم፣ እንዲሁም እያንዳንዱ በደለኛ ከሚያደርስባት በደል፣ የፊርዓውን ግብረ አበሮች አሉ በሚፈልገው ነገር ሁሉ የሚተባበሩት ማለት ነው። ከነዚህ ሁሉ አደጋ ጠብቀኝ ብላን የለመነችው። فاستجاب الله لها፣ አላህ ደግሞ ዱዓዋን ተቀበላት። فعاشت في إيمان كامل፣ በዱንያ ላይ ያለች በተሟላ ኢማንን የኖረች ናት። وثبات تام ونجاة من الفتن፣ የተሟላ ጽናትና ከፊትና መጠበቅን ተሟልታ ነው የኖረችው።